ስሜ በረከት ታደሰ ይባላል።
ነቢዩ እስማኤል እባላለሁ።
ስሜ ናሆም አለማየሁ ይባላል።
ጉርሻ ጋንግ ተጀመረ። የዛሬዎቹን የጉርሻ ጋንግ ተወዳዳሪዎቻችንን ተዋውቀን እንመለስ።
ነቢዩ እስማኤል እባላለሁ። ስራዬ ብዙም ስራ የለኝም፣ modeling እሰራለሁ።
ስሜ ናሆም አለማየሁ ይባላል። በ tour guide እና በ accounting ዲግሪ ያለኝ። አሁን art ኦች ላይ እየሰራሁ ነው ያለሁት።
ስሜ በረከት ታደሰ ይባላል። ከወልዲያ ዩኒቨርሲቲ በ cotton ተመርቄያለሁ።
ከዚህ በፊት ጥብስ ሰርታችሁ ታውቃላችሁ?
ጥብስ ብዙ ጊዜ እሰራለሁም አልሰራም ማለት ብዙ ጊዜ ጥብስ ላይ እኔ አይደለሁም የምሰራው። ቤታችን ውስጥም father ነው የሚሰራው ብዙ ጊዜ ጥብስ። ሌላውን mother ትሰራለች። ግን በብዛት እኛ ቤት ጥብስ ከተባለ ሁላችንም የለመድነውም እኛ ቤት በአባታችን እጅ ነው እና የእሱን የለመድኩት እሱ እንደሚሰራው የምሰራ ይመስለኛል።
አዎ እወዳለሁ፣ በጣም እሰራለሁ። አመት በዓል ምናምን ስመጣ በጣም በጣም እሱን እበላለሁ። ጥብስ በጣም የምችልበት።
ጥብስ ለመስራት ብዙም ጎበዝ አይደለሁም፣ ግን ቆንጆ አድርጌ አበስላለሁ ብዬ አስባለሁ።
ፍቅር ላይ አስፈላጊ ነው ብላችሁ የምታስቡት ምንድን ነው?
ያው respect በጣም አስፈላጊ ነው ብዬ አስባለሁ። ሌላው በቃ ፍቅር ነው። ከሱ ባለፈ መጀመሪያ መከባበር ሲመጣ ነው ከዛ በኋላ ፍቅር የሚመጣው ብዬ አስባለሁ።
ትዕግስት በጣም አስፈላጊ ብዬ አስባለሁ።
እስካሁን date አድርጌ ስለማላቅ ብዙም አላውቀውም።
የምታሸንፉ ይመስላችኋል?
አሸንፋለሁ ብዬ expect አደርጋለሁ።
አሪፍ እጠብቃለሁ። እስቲ ምናልባት አሪፍ rate እጠብቃለሁ።
ያው የምጠብቀው ለማሸነፍ ነው። ምናልባት ግን ጨው ምጠና ላይ ትንሽ ሊከብደኝ ይችላል። ምክንያቱም ብዙ ጊዜ እኔ ጨው መመጠን ያቅተኛል እና እሱ ሊከብደኝ ይችላል ብዬ አስባለሁ።
በቀጣይ የዛሬውን የጉርሻ ጋንግ አፋላሚ እንግዳችንን ተዋውቀን እንመለስ።
ሰላም፣ ፍሬታ እባላለሁ። ስራዬ በፊት Ethiopian Airlines ሰራ ነበር። አሁን የሴቶች ልብስ ነው ኦንላይን የምሸጠው። አንድ ሁለት ክሊፕ ላይ ሰርቻለሁ። ከዛ ውጭ ደግሞ social media ዎች ላይ ያለው ቲክቶክ፣ ኢንስታግራም ላይ check አድርጉኝ። በቃ።
እሺ ፍሪታ፣ ለምን ጥብስ እንዲሰሩልሽ መረጥሽ?
ጥብስ የመረጥኩት በጣም የምወደው ምግብ ነው። ብዙ ጊዜ እንደውም ጓደኞቼን ስልችት ነው ማድረጋቸው፣ like የትም ስንሄድ መረቅ ያለ ጥብስ እያልኩኝ ማለት ነው።
ወንዶቹን ምን ይከብዳቸዋል ብለሽ ታስቢያለሽ?
ጥብስ በጣም ቀላል ምግብ ነው። I don't think like የሚከብዳቸው አይመስለኝም። ምክንያቱም like ቤት ውስጥ ሁሉም ሰው የሚሰራውና የሚሞክረው ምግብ ነው። ሰው ሙያቸውን እናያለን።
አንቺስ ታዲያ ምግብ ማብሰል ላይ እንዴት ነሽ?
ማብሰል በጣም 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 ሰነፍ ነኝ። እንኳንም እኔ አብሳይ ሆኜ እነሱ መራጭ ከባድ ነበር የሚሆነው።
እሺ ፍሪታ ምን አይነት ወንድ ይመቻታል?
መጀመሪያ good looking መሆን አለበት obviously። Gentleman የሆነ በቃ ደስ የሚል ሰው፣ ተጫዋች የሆነ ሰው ቢሆን ደስ ይለኛል።
የሚመችሽ የምግብ አይነት ምንድን ነው?
የሚያስቀው ነገር like በወቅቱ ይለያያል። ከጥብስ በፊት ሞኮሮኒ was my favorite food። ከዛ በኋላ ጋዝ ላይት ወይ ደግሞ ጥብስ anything ስጋ ሆኖ መረቅ ያለው ከሆነ በጣም የምወደው ምግብ እሱ ነው።
በየሳምንቱ አዳዲስ ምርቶችን ከቀስተ ደመና ያገኛሉ።
አሁን የ kitchen ኑ ፍልሚያ የሚጀምርበት ሰዓት ላይ ደርሰናል። እሺ አሁን ይህንን ብዙ የተባለለትን ጥብስ እንዴት ልትሰሩት እንዳሰባችሁ ንገሩ።
በመጀመሪያ ስጋ እንከትፋለን። የከተፍነውን ስጋ ከቅመሞች ጋር ደባልቀን እናስቀምጠዋለን መጥበሻችን እስኪግል ድረስ።
እኔ አብዛኛውን ጊዜ ለአፍ እንዲመች አድርጌ ሳይበዛም ሳያንስም ነው እንትን የምለው የምከትፈው። ይሄን ያህል አላተልቁም።
እኔ በትልቅ ነው የምከትፋቸው። Just አፋቸው ላይ እንደ ጎረድ ጎረድ ይሁን ብዬ።
ጥብስ ከመስራት ከባዱ ምንድን ነው ብላችሁ ታስባላችሁ?
ከባዱ ነገር ስጋው እንዳይገነትር ማድረግ ይመስለኛል። የጥብስ ስጋ ገነተረ ማለት ጥብሱ እንደማይጣፍጥ ነው የሚቆጠረው።
ከዚህ በፊት ለሌላ ሰው ምግብ ሰርታችሁ ታውቃላችሁ?
አይ፣ ለቤተሰብም ሰርቼ አላውቅም እንኳን ለሌላ ሰው። ምናልባት cousin ያለች ያው አዲስ አበባ ውስጥ ስለማንኖር ስንመጣ ምናምን አብረን cook እናደርጋለን እንጂ ለሌላ ሰው ይሄን ያህል አልሰራም።
ለቤተሰቦቼ ሰርቼ አውቃለሁ።
ለጓደኛዬም እንደዛው። ከእነሱ ውጭ የሰራሁለት ሰው የለም እስካሁን ድረስ።
የምትወዱትንና የምትጠሉትን ምግብ እስቲ ንገሩን።
ሻኛ ሻኛ በጣም እወዳለሁ እና ጥሬ ስጋ በጣም ነው የሚመቸኝ።
በምንም አይነት መንገድ ቢሰራ ዶሮ ነው በጣም የምወደው። አልጫ ክክ አላቅም፣ ግን በጣም ነው የሚያስጠላኝ። ሽሮም አልወድም፣ ግን ከሽሮ ይልቅ አልጫ ክክ በጣም ነው የሚያስጠላኝ።
ያው already ከትፌ ጨርሻለሁ፣ ግን ያው ዘይት የለም። በዘይቱ ፋንታ በቅቤ እንጠብሰዋለን ማለት ነው።
ለመቀመም የምጠቀማቸው ግብአቶች ቅቤ፣ ሚጥሚጣና ቁንዶ በርበሬ ነው ያለው። እነሱን አድርጌ ቀምመዋለሁ። የምቀምመው ያው የቅመሞቹ ጣዕም በስጋ ውስጥ እንዲገባ ነው።
የዛሬዋ እንግዳችን ምን አይነት ሴት ትመስላችኋለች?
ጸይም ትመስለኛለች። I think በቃ ቤቷ ውስጥ እንደዚህ ስጋ ምናምን የሚዘወተር አይነት ልጅ ትመስለኛለች።
ለትዳር የምታስቧት ሴት ምን አይነት ናት?
የሆነ በቃ ምግቧ የሚጣፍጥ፣ እኔ በሆዴ ድርድር ላይ ከምግቧ ውጭ በቃ አሪፍ ቆንጆ የሆነች፣ ለእኔ የምታስብ፣ ደስ የምትል እና ሙያ ያላት ልጅ መሆን አለባት።
ቆንጆ፣ መልከ መልካም፣ ጸባዩም ቆንጆ መልኳም ቆንጆ ይመስለኛል። ሚስቴ ብትሆን ብዬ የምመኘው ያው በጸባይም በምንም ከኔ ጋር fit የምታደርግ አይነት ሴት፣ ለእኔና ለልጆቼ ግድ የሚሰጣት አይነት ሴት ብትሆን ደስ ይለኛል።
ለእኔ በጣም respect ያላት ብትሆን ደስ ይለኛል። ምክንያቱም ያው respect ከሌለ ጥሩ አይመጣም፣ aggressive ስንሆን እና እንደዛ ብትሆን ደስ ይለኛል።
መጥበሻዬን እጥደዋለሁ እስከዛ ድረስ እንዲግልልኝ። ከዛ ሽንኩርት ወደ መክተፍ ነው የምገባው።
ሽሪምዲ ነው እንትን የምከትፈው።
እና ብዙ ጊዜ የምትመርጡትስ first date ምን አይነት ነው?
ይህን ያህል አይደለሁም። ወጥቼም አላውቅም እኔ ከሴት ጋር dating። የለኝም፣ single ነኝ።
ለ first date ይሆናሉ ብዬ የማስባቸው ሆቴሎች couple ሆነው ብዙ ጊዜ የሚካሄድባቸው ሆቴሎች አሉና እንደነዚህ አይነት ሆቴል ብንሄድ ደስ ይለኛል።
ያው first date እንደመሆኑ መጠን ያው እኔ open air ነገር ደስ ይለኛል። እንደዛ መወስዳት ይመስለኛል። ምክንያቱም ነፃነት አለው open air፣ ምንም ቢሆን ለምንም ነገር open air እመርጣለሁ።
የሆነ አሪፍ ቦታ፣ ጸጥ ያለ ቦታ፣ ጭር ያለ ቦታ፣ ደስ የሚል vibe ያለው ቦታ ይመስለኛል።
ወደፊት እንዴት ነው? ለሚስትክ የምታበስልላት ይመስልሃል ወይስ ባለሙያ ካልሆነች አይሆንም ነው?
ያው ብታበስልልኝማ ደስ ይለኛል ባለሙያ ከሆነች። ግን ይህን ያህል ሙያ የሚያስጨንቀኝ አይደለሁም። ሙያ ያስፈልጋል ኢትዮጵያ ውስጥ ለሁሉም ሴት። ግን እኔ የምመርጣት ደግሞ ጸባይ ይኑራት።
ባህሪ ችግር የለውም ነጭናጫም ብትሆን።
ሙያውን እንግዲህ ከጎረቤት።
እኔ ግን እወዳለሁ።
እስቲ ምግብ ሰርቼ ባበላው ብላችሁ የምትመኙት ለማን ነው?
እሺ፣ እኔ የምመኘው ወንድሜ በሕይወት የለም፣ በህፃንነቱ ነው የሞተው። ለሱ አቅርቦ ደስ ይለኛል። እሺ፣ ሁለተኛ ደግሞ እናቴ፣ ሶስተኛ ለሚስቴ፣ በቃ ወደፊት የማገባ ሚስቴ።
የመጀመሪያው እንደዚህ መመጠን ስለምድ መጀመሪያ ማብላት የምፈልገው ለአባትና ለእናቴ ነው። ብዙ ጊዜ በእኔ ጨው እንደተማረሩ እና እሱን ነገር እፈልገዋለሁ። ሶስተኛ ያው ለማገባት ሚስቴ፣ ያው ስትወልድም አራስ ሆና እኔ የምንከባከባት ይመስለኛል በደንብ።
ከምፈልጋቸው ሰዎች አሁን በህይወት ካሉ ሰዎች ከሆነ ከቤተሰቦቼና ከእህቶቼ ጋር አብስዬ ብመገብ ደስ ይለኛል። ከሞቱት ከሆነ ከአያቴ ጋር በጣም ደስ ይለኛል። አሁን ላይ ብትኖር እንደዚህ እያበሰልኩ ብመግባት ደስ ይለኛል። ሶስተኛ ደግሞ ከአርቲስት ካላችሁኝ ታሪኩ ብርሃኑ ባባን ባገኘውና እድሉ ቢሰጠኝ ከእሱ ጋር ባበስል ደስ ይለኛል።
አሁንም አሸንፋለሁ ብላችሁ ታስባላችሁ?
50-50 እተማመናለሁ። ግን እዚህ ጋር የእኔ መተማመን ብቻ ሳይሆን ከኔ ጋር የሚወዳደሩት የእነሱ ሙያ ትንሽ ያስፈራል።
እንዴት ነው ታዲያ ጥብሱ? እንዴት እየሄደ ነው?
Wow ነው። ያው ባለሙያ ከሆነች ታውቃለች ሙያ፣ ወዙ ራሱ ይናገራል። ጥብስ ትንሽ በርበሬ ትንሽ ነው የሚጎለኝ። ጥብስ ነው ቀይ ወጥ ነው እንዳትለኝ ብቻ።
ጨው በዛ እንዳትለኝ።
እሱ ትንሽ ያስፈራል እና ሽንኩርቱ ምንም ሊበስልልኝ አልቻለም።
ምግባችን አሁን ደርሶልናል። ቃሪያውን ጨምረን ወደ ማቅረብ እንሄዳለን ማለት ነው።
ድርቅም አላለም፣ መረቅም የለውም። በቃ ደስ የሚል ጥብስ።
አሪፍ። አሁን ጨርሰናል ማለት ነው። ወደ ማቀራረቡ እንገባለን። ያው ለእሷ ከሆነ አላውቅም፣ ለእኔ ግን በዳቦ ደስ ይለኛል በጣም። ሲቀረብ ራሱ በጣም ነው የሚያምረው። ግን 50 50 ያልኩትን ትቼዋለሁ። 100% እርግጠኛ ሆኛለሁ አሁን።
የ kitchen ኑ ፍልሚያ ማብቂያው ሰዓት ላይ ደረሰ።
ምግባችን እንደዚህ ባለ ሁኔታ ደርሶልናል ማለት ነው።
ይህን መሰራው ምግብ ይህን ይመስላል ማለት ነው። አሪፍ ጥብስ።
እንግዲህ ይሄ ነው ማለት ነው። እሺ ጨርሰናል። ስለዚህ ቃል እናነሳሳ።
የ kitchen ቆይታችሁ እንዴት ነበረ?
በጣም አሪፍ ነው። ደስ የሚል ምግብ ነው የሰራሁት ብዬ አስባለሁ።
ቆንጆ ነበረ። ያው ሳበስል ብዙ ነገር ተጠቅሜ ያለው ምግቡ ጥሩ ይሆናል ብዬ አስባለሁ። በደንብ
አሪፍ ነው። እንደጠበቅኩት ይሄን ያህል አይከብድም። ትንሽ ብቻ የሆነ ነገር የተሳሳትኩ ይመስለኛል። ትንሽ ጨውና ሚጥሚጣ ሳመጣጥን የቻልኩበት አልመሰለኝም። ምናልባት እሱ ነው እንጂ ሌላው አሪፍ ነው።
ታዲያ በቆይታችሁ ምንድን ነው የከበዳችሁ?
I think ስጋው አልበሰለልኝም። ደግሞ ወዲያ ወዲያዋ ዝም ብዬ አወጣሁት፣ ብዙም አልቆየም እሳት ላይ።
እና የሰራችሁትን ምግብ የምትወደው ይመስላችኋል?
ቆንጆ አድርጌ ስለሰራው ትወደዋለች ብዬ አስባለሁ።
አዎ አሸንፋለሁ ብዬ አስባለሁ።
አሁን እንግዲህ እንዳየሁት በመዓዛው እንኳን ተቀምሶ ሳይቀመስ ራሱ በጣም ከባድ ምግብ ነው የሰሩት። እማልፍ ይመስለኛል።
እሺ አሁን ልንቀምስ መጥተናል። የሰሩትን በማየት መጀመሪያ እንጀምር። እኔ ጥብስ የሆነ light ሲሆን ወዳለው የሆነ ቀይ የሌለው ነገር ሰው I think በእይታ ይሄኛው አንደኛ ነው። I think ሁለት፣ ይሄ ሶስት። ቀምሰን ደግሞ እናያለን ከዚህ ጀምረን ማለት ነው። ሰው አሁን ቀምሳለሁኝ። ቆንጆ ነው። ትንሽ ጠንከር ብሏል ስጋ ግን ቆንጆ ነው እና ደግሞ ደረቅ ብሏል። መረቅ ቢኖረው ጥብስ ነው እመርጣለሁ። ሁለተኛውን ቀምሳለን። ይሄ አንደኛ ነው። ይሄ ቆንጆ ነው። መረቅ አለው፣ በርበሬ የለውም። ስጋው ራሱ ጠንከር አላለም። Perfect ነው። ሽንኩርት አልበዛበትም ምናምን ቆንጆ ነው። ሶስተኛው ቆንጆ ነው። ይሄኛውም
ከሰሩልሽ ምግብ ተነስተሽ እስቲ ባህሪያቸውን ገምቺ።
ይሄኛው በርበሬ ስላደረገ ነው የሚያቃጥል አይነት ወንድ ይመስለኛል። ኃይለኛ ወንድ I mean like ጥብስ ላይ ብዙ ጊዜ ወንድ በርበሬ ይጨምራል ብዬ አላስብም። ይሄ 5 ከ10። ይሄኛው ባለሙያ ነው። መረቅ አለው። ስጋው soft ነው። ቆንጆ ነው። ይሄኛው 9 ከ10። ሶስተኛው I don't know ሞክሯል፣ በቃ ሞክሯል። ቆንጆ ነው፣ ግን ትንሽ ደረቅ ብሏል። እንትን የለውም እና ሽንኩርት በዝቶበታል። ይሄ ብዙም ጥብስ መስራት አይችልም ማለት ነው። ይሄ 7 ከ10።
አሁን የመጀመሪያውን ተወዳዳሪ የምታገኝበት ሰዓት ላይ ደረስን።
ሶስተኛ
እንዴት ነሽ?
ፍሬ።
ነቢይ ይባላል።
ሰላም።
ሰላም።
I think ይሄኛው አንተ ነው።
አዎ።
እሺ ያንተ ሶስተኛ ነው የወጣው።
ሶስተኛ ነው።
ሶስተኛ ባዶ ነው ሳይሆን like ቃሪያ ብዙ ነው። ከዛ በርበሬ ትንሽ አለና ያቃጥላል። የመጀመሪያ ሶስተኛ የወጣው was like spicy ነበረ። ሲታይ ራሱ ቀይ ነው፣ ቃሪያ በዝቶበት ነበረ። ብቻ ያስፈራ ነበረ። ስቀምሰውም same ነበረ። Like በጣም የሚያቃጥል spicy ጥብስ ነው የነበረው። ትንሽ ውሃ ቢኖረው ቀይ ወጥ ነበር የሚሆነው። ከዛ ልጁ ሲመጣ ያው ግን ስለ ያው ሙያ እንደሌለ ያስታውቅ ነበረ obviously የሰራው ሰው።
5 ከ10 ነው የሰጠሁት። What do you think?
ከባድ ነው። 5 ከ10።
ውጤት እንዴት ነበር?
ውጤት ትንሽ አስከፍቶኛልም አስደስቶኛልም። ብዙም በደንብ አልሰራሁትም። ቃሪያውን ብቻ።
ቃሪያው ከዛ ደግሞ እንደገና በርበሬ is too much ያቃጥላል እንጂ ቆንጆ ነው። ጎበዝ ነህ።
ምን አይነት ሴት ነበር የጠበቅከው?
እኔ መጀመሪያ ላይ እዛ ተናግሬ ያለው የሆነች ቀይ ናት፣ ቀበጥ ነገር ናት ብዬ ገምቼ ያለው እና just ልጅቷም እንደዚህ አይነት ነገር ናት እና አሪፍ rate ነው፣ ትችልበታለች።
ቀምሰዋል?
አልቀመስኩም።
ቅመሰውና እንዴት ነው? ቃሪያውን አድርገህ ቃሪያ አድርገህ ከዛ ቅመሰው። እንዴት ነው?
ትንሽ ያቃጥላል።
አዎ፣ ጥብስ ትንሽ አይመረቅ ኖሮ ትንሽ light ሲሆን ይጣፍጣል እንጂ ሌላው ነገር ቆንጆ ነው።
ልክ ነሽ። አዎ።
ጎበዝ። ትምህርት ወስዷል ብዬ አስባለሁ። የሶስተኛው ከዚህ በኋላ።
ወደ ሁለተኛው ተወዳዳሪያችን እንለፍ።
ሰላም።
እንዴት ነሽ?
አለ ፍሬ።
ነው።
ነባ ነባ፣ ይሄ ያንተ ነው።
አዎ።
ሁለተኛ ነው የወጣው።
ውጤት ቆንጆ ነበረ። በሁለተኛ ደረጃነት አጠናቅቄያለሁ።
7 ከ10 ነው የሰጠሁት። ቆንጆ ነው፣ ቆንጆ ነው፣ ግን like ትንሽ ሽንኩርት በዛበት እና ትንሽ ደረቅ አለ። በዛ ነው አመክ 7 ከ10 የሰጠሁት። ቀምሰው።
አይ፣ አልቀመስኩትም።
እንዴት ነበረ?
ከዛ ከልጁ ሲመጣ ትንሽ awkward ነበር። I guess ሳይናደድብኝ አይቀርም መሰለኝ፣ ግን ትንሽ awkward ነበር ከእሱ ጋር፣ ግን was nice experience ነበረ።
የተሰጠኝ ውጤት እንደ ራሴ ከሆነ ተገቢ አይደለም ብዬ ነው የማስበው። ግን ያው በእሷ ግምገማ ስለሆነ እንደ ራሴ ያው አንደኛ ብሆን ነበረ ደስ የሚለኝ፣ ግን እንደ እሷ ከሆነ ሁለተኛ ሆኛለሁ።
ሰው እኔ መረቅ ያለው ስለምወድ እንደዛ ነው። አንተ እንደዚህ ነው የምትወደው ጥብስ?
እኔ እንደዚህ ነው የምወደው፣ ደረቅ ያለ ነው የምፈልገው።
ቆንጆ ነው። 7 ከ10 ነው።
እሺ፣ ይመስለኛል ልጅቷ ውሃ ያለው ጥብስ ነው የምትወደው። እኔ ግን እንደ ራሴ ደረቅ አድርጌ ነው የጠበስኩትና በዛም ይመስለኛል።
Thank you.
ሶስተኛውና አሸናፊው ተወዳዳሪያችን ከዛሬው እንግዳችን ጋር የምትገናኝበት ሰዓት ላይ ደረስን።
Hi.
አይ፣
እንዴት ነህ? ፍሬ?
እሺ፣ በረከት።
በረከት፣ አንደኛ ነው የወጣኸው። ቆንጆ ጥብስ ነው ማለት እንደምወደው ነው። Like ስጋው ለስላሳ ነው፣ ትንሽ መረቅ አለው፣ ቃሪያ አልበዛበት ምናምን ቆንጆ ነው። የአንደኛው አንደኛ ነበር። To be honest የምወደው አይነት ጥብስ ነው የነበረው። Soft ነበር ስጋው፣ መረቅ አለው፣ ቃሪያው፣ ጨው ምናምን everything was good። 9 ከ10 ሰጥቼ እሱን አሪፍ ነበረ። So 9 ከ10 ነው የሰጠሁት።
Thank you.
በረከት፣ እንግዲህ የዛሬው የጉርሻ ጋንግ አሸናፊ ሆነሃል። ምን ተሰማክ?
በጣም ደስ ብሎኛል። ያው አንዳንድ ነገር የተሳሳኩ መስሎኝ ነበር። ይሄ የተሳሳኩ ግን ልክ ሳይሆን አይቀርምና ከአባቴ የተማርኩትን እዚህ ጋር ለማሳየት ሞክሬያለሁ። እሱ ደግሞ አሪፍ ሆኖልኛል። ያው ተናግሬ ነበር።
አንደኛው ጣሉ ብለህ ነበር።
አዎ፣ ጣሙም አሪፍ ነው።
ወይ ቆንጆ ነው።
የበዛው
I like it። ስጋው soft ነው። አይ ሁሉም ነገር ቆንጆ ነው።
እሺ ፍሪታ፣ አሸናፊው ልጅ እንዴት አገኘሽው?
ደስ የሚል ልጅ ነው። ተጫዋች ልጅ ነው ምናምን። እስቲ we'll see how it goes የ first date ኣችን ደግሞ፣ ግን ደስ የሚል ልጅ ይመስላል።
ያው አንደኛው ከወጣው አሪፍ date አዘጋጅቼ እጠብቅሻለሁ።
Should እጠብቃለሁ።
እና ታዲያ first date ምን አይነት ነገር ነው የምትጠብቂው?
የሆነ simple የሆነ፣ ብዙም exaggerate ያልሆነ ግን simple የሆነ፣ ያው ሁለታችንም like በግልጽ የምናወራበት፣ comfortable የምናወራበት አይነት date ቢሆን ደስ ይለኛል። More ለመተዋወቅ ማለት ነው ከሱ ጋር። Date ኣችንን አይተን ደግሞ የምንወስን ይሆናል።
ክረምቱ ጠንከር ያለ ይመስላል። ድንቅ ቲቪም ይህንን ወቅት ሞቅ ደመቅ ለማድረግ የተለያዩ ፕሮግራሞችን ይዞላችሁ መጥቷል። በዚህ ክረምት ፈታ ዘና የሚሉበት አዝናኝ ፕሮግራሞች፣ የሚወዷቸውን ሁሉ በአንድ ቦታ የሚያገኙበት ይህን ክረምት ከድንቅ ቲቪ ጋር ድንቅ እናድርገው። ይህ ክረምት ብቻ አይደለም፣ ድንቅ ክረምት ነው።
ከአንቺ ውጭ ላላይ ምያለው ወረኔ።
Hi፣ ደህና ነህ? አዎ። Thank you.
በጣም አምሮብሻል።
አመሰግናለሁ። አላስጠበቅኩም ብዙ።
ምን ችግር የለም ብጠብቅሽስ?
አይ ነው፣ አንድ 2 ሰዓት ብቻ ነው ያረፈድከው።
በቃ።
እና እንዴት ነህ? ከባለፈው show በኋላ?
በጣም እየናፈቅሽኝ ነው።
እሺ፣ አታስቀኝ ተው።
አይ በጣም እያየሁሽ ነው። በቃ እንደ ናፍቆቴ
ታየኝ ነው።
Okay፣ ለዛ ነው እንደዚህ የለበስሽው።
አንተም አምሮብሃል። By the way, you look good.
እንደዚህ እንደምንለብሽ ግን በደንብ ለብስ ነበር።
ምንም አትልም። ለክፋት ሰጠ። ከዛ ጥብስ በኋላ ምን ምግብ ሊበላልኝ አልቻለም።
በቃ ምርጫሽ ታዲያ ትክክል አይደለም?
Of course. እንትን አላልኩም እኮ።
አስዩም ከኔ ጋር ደግሞ ስንኖሪ ምን አይነት ጥብስ
አይ።
አሪፍ ጥብስ ነው ማበላሽ እኔ።
ክና wait፣ ያን ጥብስ ተሻሽሎ መብላት ፈልጋለሁ እንደገና።
አንቺ አጠገብ የሆነች ደግሞ ብሰራው።
የኔን ጥብስ አቀምሳለሁ። By the way, እሺ taste።
Okay፣ አንቺም ጎበዝ ነሽ ጥብስ ላይ።
የምወደው ምግብ አይደል? አይሽ መስራት አለብኝ እኮ እኔ።
ችግር የለውም እኮ።
ነገር አንተ አለልኝ፣ አንተ ትሰራልኛለህ።
አዎ፣ ሁሌ አይደለማ።
ሌላ ጊዜ ነው እኔ የምሰራልህ፣ አንተ የምትወደው ምግብ ነው።
Okay፣ አሁን ጥብስ ምን ላይ መብላት ደስ ይለሻል? ማለት breakfast፣ lunch፣ በብዛት ምን?
ቁርስ ላይ ብበላ ደስ ይለኛል።
ስለዚህ ጠዋት እሱን ማበላሽ።
ቆንጆ ቦታ ነው የመረጥከው by the way።
ስለዚህ ብዙ ነገር እየወደድሽልኝ ነው።
Oh, shit.
እና ደግሞ ለቆንጆ ነገር ደግሞ ለቆንጆ ሴት
ይገባኛል፣ ይገባኛል።
ሌላው ደግሞ የወደድኩልሽ ነገር confidence።
Really, by the way, በጣም አይናፋር ነበር ራሴን አድርጌ የማስበው to be honest.
ኧረ 10 out of 10።
Thank you.
አንቺ ግን 9 የሰጠሽኛ።
Nine?
ለምንድን ነው ግን እንደዚህ ያደረግሽኝ?
Nine ቆንጆ እኮ ነው። አንዷን ደግሞ በሌላ ነገር ነው የምትተካለህ። በሌላ ነገር ነው የምተካለህ። አሁን አናችን ኬራረፍቴ ነው ናታስብ።
Okay፣ romance ነገር ይመችሻል? የምትወጂው ማለት እንድበልሽ ለ romance የምንመርጫቸው ቦታዎች አሉ? Just romance ጊዜ ለማሳለፍ።
I don't know.
ወደድሽ?
Like እንደዚህ more planned የሆነ ምናምን አይደለም። Like easy ይሆናል አይደለ? Like ለምሳሌ ወጣ ብለን ከከተማ ላይ ካለ አይደል? የሆነ open air የሆነ ብቻ ከተፈጥሮ ጋር የተገናኘ ነገር ደስ ይላል።
ከከተማ
ሰው ያልበዛበት ምናምን።
Okay። ከከተማ መውጣት በጣም ነው የምወደው እና የሐዋሳ አድናቂ ነኝ በጣም።
By the way, ሐዋሳ ነው የተወለድኩት።
Really?
Yes. አላደግኩም ግን የተወለድኩት እዛ ነው።
በጣም ነው የምወደው ሀገሩ። ከተማው ደስ ይላል።
ደስ የሚል ቦታ ነው።
Beach ዳር ምናምን መዝናናት ደስ ይለኛል። ስለዚህ ትሄጃለሽ በደንብ?
አንድ ሁለት ሄጃለሁ።
ተወልደሽበት ሁለቴ ብቻ?
በቃ። ምን አይነት ሴት ነበር እየጠበክ የነበረው? By the way, show ላይ?
የጠበቅኩት እውነቱን ለመናገር እንዳንቺ አይነት አይደለም።
ምን?
ጸይም ሴት።
ጠይም ሴት expect ካረግ ጠይም ሴት ነው የሚመቸው ማለት ነው።
ደስ ይለኛል፣ ግን type አይደለችም። Type ናት ማለት
ለምን ጠይም ሴት expect አረግ ታዲያ?
I don't know፣ ግን ካለው moment አንጻር መሰለኝ።
አዎ፣ ብዙ ጠይም ሴት ነው የምታውቀው ማለት ነው።
Just በስራ ምናምን ያው ግን ቆንጆ አይደሉም አንዳንቺ።
እሺ፣ አንተ ለመዝናናት ምንድን ነው የምታዘወትረው?
ብቻዬን ከሆንኩ እንደዚህ ዝም ያለ ቦታ ደስ ይለኛል። Just
Like አብረን አሁን እኔ እናንተ አብረን ብንሆን?
እንደነገርኩሽ ከከተማ መውጣት በጣም ነው የምወደው።
So that's mutual ማለት ነው። ሁለታችንም እንወዳለን ማለት ነው።
ስለዚህ እንደውም second date ኣችን
ከከተማ ውጭ።
ከከተማ ውጭ። እንደነገርኩሽ ሐዋሳን በጣም ነው የምወደው እና second date ኣችን እንደውም እዛ ቢሆን ደስ ይለኛል።
እናስብበታለን። እሺ፣ ከተማ ውስጥ ስትሆን ምንድን ነው የምታደርገው ለመዝናናት? ከከተማ ባትወጣ?
Night አበዛለሁ መሰለኝ።
ትወጣለህ ብዙ ጊዜ?
Just በቃ ከጓደኞቼ ጋር ከሆነ አዎ፣ በየቀኑ ባይሆንም በቃ summer እንደዛ ነው ላሳልፍ የምችለው።
መውጣት ክለብ ምናምን?
እና በማታ መውጣት ደስ ይልሻል?
ያው by the way እኔ ብዙ ጊዜ ከጓደኞቼ ጋር እወጣለሁ። I mean, like for fun ደስ ይላል።
ምናምን ደስ ይልሻል ማለት ነው።
እወጣለሁ።
አሁን ልምድ የማደርገው ነገር ምንድን ነው ታውቂያለሽ? ስበላ አንቺን ሳላጎርስ ከዚህ በኋላ አልበላም።
ግን ትንሽ እያለ ትንሽ እያለ።
እ?
ጉርሻ ግን ትልቅ ነው።
ፍቅራችን ትልቅ እንዲሆን ብዬ እኮ ነው።
First date እንዴት ነበር?
Date በጣም አሪፍ ነበር። ከጠበቅኩት በላይ ነው የሆነው። በጣም funny ነው። የምከብድ አይደለችም፣ እንዳሰብኳት አልነበረችም። ቀለል ያለ date ነበር። ደስ ይላል።
Date ኡ በጣም ቆንጆ ነበረ። Like literally ካሰብኩት በላይ ነው የሆነው። Like awkward ምናምን የሚሆን መስሎኝ ነበር፣ ምክንያቱም ባለፈው ብዙም ስላላወራን awkward የሚሆን መስሎኝ ነበር። ግን was good፣ ካሰብኩት በላይ ነው የሆነው። By the way ማለት ነው አምባሻ በጣም ነው የምወደው።
ዳቦ ትወጃለሽ? አይ።
ስማኝማ፣ I like your small
ልክ
You don't mind? Thank you.
እንደውም አንቺ የነካሽው ነገር
ልንሳሳም ለማለት ነው።
ስለዚህ የመጀመሪያዎቹ couple ኦች ልንሆን ነው። First date በ kiss።
I don't think you will the first one ግን yeah.
Really?
Oh, he's so nice. He's cute. I swear. ማለት ደስ የሚል ልጅ ነው። I like him. ተጫዋች ነው ምናምን እና የሆነ awkward የሚሆን መስሎኝ ነበር፣ ግን like more fun አደረገው date ኡን እና I like him። ደስ የሚል ልጅ ነው።
የምወደው ነገር ነው።
That's the best. I know.
ግን እስካሁን በጣም ካስተዋልሽው ብዙ ነገር match እያደረግን ነው።
I know, right? So there will be definitely a second date.
እናርገው።
I mean, why not?
በጣም ነው ደስ የሚለኝ።
እኔም።
Second date የሚኖራችሁ ይመስልሃል?
አዎ፣ ብዙ ነገራችን match አደረገና ስናስበው second date የሚያስፈልገው መሰለኝ። ስለዚህ ያው second date አዘጋጅተናል። I think next week ወይ ደግሞ ከዛ በኋላ ነው ሊሆን የሚችለው። ምናልባት ደግሞ እንደተባባልነው ሐዋሳ ልንሄድ እንችላለን እንደ ሀሳብ።
Already plan እያደረግን ነበረ second date ምናምን። እስቲ we will see እንዴት እንደሚሄድ። I think አዎ ከከተማ ውጭ ምናምን ብለናል።
ስለዚህ በቃ እናወራበትና ቀን እንመርጣለን ማለት ነው። በቡና።
በቡና።
Show በጣም ደስ ይላል። ተመችቶኛል። የሆነ enjoy እያደረግን ነው እስካሁን እያሳለፍነው ሁሉን ነገር፣ የሆነ የሚያስጨንቅ ምናምን ነገር የለውም እና በጣም ነው ደስ የሚለው። እንቀጥል ብያለሁ።
To be honest, like እንደ መጀመሪያ experience it went well, so በጣም ደስ የሚል experience ነው። የወደድኩት experience ነበር so far።
አይኔ ረክቷል ባንቺ፣ አይጠግብሽም አይቶ፣ አይሆንም መዋደድ ፍቅር አመንትቶ። ታምኖ ፍቅር ቃል ለገባ ሐሴት አለው ወደር አልባ ክብሩ።
የዛሬው ጉርሻ ጋንግ በዚህ አበቃ። መልካም ጊዜ ይሆንላችሁ።
ሌላ ሌላ ምን ሆነና?